بسم الله الرحمن الرحيم.
እና ያው ሱፊ የሚባለው ሶስት አይነት እርከን ይሰጡታል ብያቸዋለሁ። ከእርከን አኳያ ስታይ ሶስት አይነት እርከን ይሰጡታል። የመጀመሪያዎቹ መራሒሉ في المرحلة الأولى ያሉት ነበሩ። يخالفون كتاب الله وسنة رسول الله صلى الله عليه وسلم፣ ሐዲስና ቁርአንን ይኸልፉ ነበር። የመጀመሪያዎቹ ግን كانت مخالفتهم أقل من مخالفة المرحلة الثانية። ሁለተኛ ደረጃ ላይ ካሉ ሱፍዮች የመጀመሪያዎቹ أقل ነበር ሙኻለፋቸው። የሁለተኛዎቹ ደግሞ ከሶስተኛዎቹ أقل ነው። ሶስተኛው ጥግ የደረሰ ነው። حتى وحدة الوجود ን زعم እስከ ማድረግ ድረስ ብያቸዋለሁ። وحدة الوجود ማለት وحدة الوجود የተገኘ ነገር ሁሉ ፈጣሪ ይንጸባረቅበታል ራሱ ነው እስከ ማለት ድረስ ማለት ነው። ቅድምም ብዬ ነግሬያቸዋለሁ። ለምሳሌ إذا رأيت محمدا قائما፣ ሙሐመድን ቆሞ ካየው فقد رأيت الله عز وجل፣ አላህን አየው على صورة محمد። ይህን ይላል وحدة الوجود። በቃ كل موجود هو الله፣ ያለ ነገር የተገኘ የቆመ ነገር ሁሉ የምዳስሰው የምታየው ነገር ሁሉ ፈጣሪ ነው ብለው ነው የሚያምኑት። ይህ وحدة الوجود እነ ኢብኑል ዓረቢ ያሉበት ነው ብያቸዋለሁ። እብኑል ዓረቢ የሚባሉ የተናገሩ፣ እነ ኢብኑል ፋሪድ፣ እነ ኢብኑ ሰብዒን የሚባሉት የተናገሩት ነው። ይሄ አሁን ይህንን ቀጥታ እዚህ አሉት ጋር እናገኘው፣ ግን የምናገኘው ነገር አለ። ምን? እስቲጋታ፣ يستغيثون بغير الله عز وجل፣ ከ الله سبحانه وتعالى ውጭ ባለ እስቲጋታ ያደርጋሉ። እንዴት ያደርጋሉ? ቀጥታ ለአላህ سبحانه وتعالى ወልዮች አሉት፣ ወዳጆች አሉት ይሉና የወልይን form ሲያስቀምጡ አላህ ባስቀመጠው መልክ ሳይሆን በራሳቸው ያስቀመጡት ነው። ወልይ ያለ ልበልና ልንገራችሁ። አዎ፣ ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። من هم أولياء الله? የአላህ ወዳጆች እነማን ናቸው ከተባለ هم الذين يؤمنون بالله عز وجل ويتقونه፣ በአላህ ያመኑና አላህን የሚጠነቀቁት ናቸው። ይህንን ነው አላህ سبحانه وتعالى ያስቀምጠው። ነገር ግን እነዚህ ወልዮች ምን ይሰራሉ ካል የአላህ سبحانه وتعالى ን ስራ አይሰሩ። የአላህን ስራ አይሰሩ። እነሱ ምን ይሰጧቸዋል? ገይብን ያውቃሉ ይላሉ። تصرف في هذا الكون አላቸው ይላሉ ሱፍዮች። አዎ በደንብ ይህ በደንብ የምናውቀው ነው የምናነበው ነው። ሲሰሩትም እያየን ምን ቁጥቦች አሉ ይላሉ። አራት ቁጥብ አለ። አራት ቁጥቦች ማን ናቸው? ሁለቱ ኢራቅ፣ ሁለቱን ግብፅ ላይ ያደርጓቸዋል። የኢራቆቹ አብዱልቃድር ጂላኒ እንደዚሁም ደግሞ ሪፋዒ፣ እነዚህን ሁለቱን ያደርጋሉ። ሁለቱም ደግሞ ግብፅ ናቸው ነው የሚሉት፣ ኢብራሂም ድሱቂና አህመድ አልበደዊ። እነዛ አራቱ ቁጥቦች ናቸው፣ ዓለምን ያንቀሳቅሳሉ። አንድ ነገር እንደው የሆነች ነገር شيء من الأشياء على وجه الأرض አትከሰትም። እነዚህ ቁጥቦች የሚያውቁት የሆነች تصرف ድርቅ መጣ፣ 77 መጣ ያውቁታል። በቃ በእነሱ ነው የሚሉት። ይሄ እነማን ውስጥ ነው ያለው? እነማን ውስጥ ነው ያለው? ይሄ ሶፊዮች ውስጥ። ገውሱል አዕዘም የሚባል ደግሞ አላቸው። ገውሱል አዕዘም ማን ነው ስትላቸው ሪፋዒን ያደርጋሉ። አንድ ሁለተኛው ማን ነው ስትላቸው አብዱልቃድር ጂላኒ። ሀበሻ ላይ ስትመጣ ደግሞ አብዱልቃድር ጂላኒ ቅድሚያ ይሰጣሉ። ገውስ ማለት ዋናው። ለምሳሌ አራቱ ቁጥቦች ውስጥ፣ እነዛ አራቱ ቁጥቦች ውስጥ ዋና ደግሞ አለ መካከል ሪፋዒ ይላሉ። ሌሎቹ ደግሞ አብዱልቃድር ጂላኒ የሚሉ አሉ። እዙ ዋና እንግዲህ ሚኒስትሮች አሉ፣ ጠቅላይ ሚኒስትር አለ ማለት ነው። ቁጥቡል አቅጧብ ይሉና ያስቀምጧቸዋል። እነ ቁጥቡል አቅጧብ ወይንም ገውሱል አዕዞም የሚሉት ዓለምን ማስተዳደር፣ ዓለምን ማንቀሳቀስ፣ ቁጥቦችን ማዘዝ፣ መሞት ያለበት እንዲሞት፣ መታመም ያለበት እንዲታመም፣ ጦርነት እንዲነሳ፣ ጦርነት እንዲቋጭ የሚያደርግና ተጽዕኖ ያላቸው ማለት ነው። እነማን ውስጥ ነው ያለው? ሱፍዮች ውስጥ። ለዚህም ዱዓ ሲያደርጉ ሰምተህ ከሆነ የአብዱልቃድር ጂላኒ ያለ አብዱልቃድር ጂላኒ ብለው ዱዓ ያደርጋሉ። በተለይ የኢትዮጵያዎቹ እኮ ስትመለከት እነ ዳምይ፣ እነ አማናምብይ፣ እነ ሾንቅይ፣ እነ ጫልይ እንደዚሁም ደግሞ እነ ሰይዱል ባ ብለህ የምትላቸው ኑር ሁሴን ምን እነዚህ እኮ አይታወቁም።
በ international ደረጃ የሚታወቁት አራቱ ናቸው ዋና ዋና ቁጥቦቹ። እነዚህ እነማን ናቸው ካልክ የሱፍዮች ናቸው። ሱፍዮች ይሄን ያምናሉ? አዎ። ስለዚህ እስቲጋታ ካደረጉ፣ በተለይ እስቲጋታ ማለት አላህ ሱብሓነሁ ወተዓላን መጠየቅ ሲኖርባቸው ሌላን አካል አድነኝ፣ ልጅ ስጠኝ፣ ሀብት ስጠኝ ምን እያሉ የሚሉት ነው። አላህ ሱብሓነሁ ወተዓላ ሶሐቢዮች ምንድነው إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። አላህ ሱብሓነሁ ወተዓላ إذ تستغيثون ربكم ጌታችሁን ድረስልን ባላችሁ ጊዜ فاستجاب لكم ዱዓችሁን በተቀበለ ጊዜ አስታውሱ። ይኸው እስቲጋታቸውን ከማን ነው ሶሐቢዎች ያደረጉ? ከአላህ። ቁርአን ይህንን አወድሶታል። አዎ። እስቲጋታ ዒባዳ ነው። አዎ። ከአላህ ውጭ ላለ አካል የሰጠ ሙሽሪክ ነው፣ ሙሽሪክ ነው። ነገር ግን አንድ ነገር አለ። ይሄ ነገር ኢቃመተል ሑጃ አድርገናል አናደርግም፣ እናነሳታለን መስአለዋል። ካደረስን ካስተማርን በኋላ ሙሽሪክ የሚለው ወስፍ እንሰጠዋለን። ተግባባን አይደል? ከዛን ወዲህ ግን እስቲጋታ ላይ በጣም ከባድ ስለሆነ ነገሩ መስአለው ግልጽ ስለሆነ ይላሉ እነ ፈውዛንም እብኑ ባዝም ኢማሙ ሉሐይዳንም እንደውም ራሱ ኢብኑል ቀይም ኢጅማዕ አለበት የሚሉት የቁደማዎች። እስቲጋታ ካደረገ ሰውዬ በጣም አደጋ ውስጥ ነው ያለው። ስለዚህ አብረነው አንሰግድም፣ ያረደውንም አንበላም። ተግባባን አይደል? ያረደውንም አንበላም፣ ከኋላም ተከትለነው አንሰግድም። እስቲጋታ ከፍተኛ ጥንቃቄ ያስፈልገዋል። ዋድህ ስለሆነ እንደ ተወስሎ አይደለም። መጀን የሚለውና አድርግ የሚለው ራሱ ይለያያሉ። በጣም እስቲጋታ ያደርጋሉ ሱፊዮች። ለዚህ ነው አይደለም አልሰጠናቸውም፣ እንደዛ አላደረግንላቸውም እያልን እንሞግታለን። ብዙ ጊዜ ጥንቃቄ እናድርግ። ሶላት ጥንቃቄ ያስፈልገዋል። ተግባባን አይደል? ወስፉን ለመስጠት ቀጥታ فهو مشرك فلان مشرك بالتعيين በተዕይን መሐመድ ሙሽሪክ፣ ከማል የሚባለው ሙሽሪክ፣ እንትና የሚባለው ሙሽሪክ ብለህ ወስፉን ሰጥተህ ሁክም ለማስቀመጥ ግን ኢቃመተል ሑጃ ላይ መፍጠን አለብን። ማስረዳት፣ መናገር፣ ሰዎችን ማስተማር ይጠበቅብናል። ምክንያቱም ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ የነገረን ይሄ መላእክተኛውን የሚቃረን من بعد ما تبين له الهدى መመሪያው ግልጹ መመሪያ ግልጽ ከሆነለት በኋላ የሚቃረን አካል ويتبع غير سبيل المؤمنين ከአማንያን ጎዳና ውጭ ያለን ሌላ ጎዳና የሚከተል نوله ما تولى በዞረበት እናዞረዋለን። ስለዚህ እናስተምር ሰዎችን፣ ተግባባናል። እናስተምር፣ እንንገራቸው። بعد إقامة الحجة ምንም አይነት ጭቅጭቅ አይኖርብንም። ዋናው ወስፍ ለመስጠት ከዛም ወዲህ ግን እስቲጋታ የሚለውን እኮ እስቲጋታ أمره واضح ነው የሚሉት ፈውዛን አልፈውዛን ሰምታችሁ ከሆነ ብዙ ፈትዋ ላይ ይናገራሉ። أمره واضح የእስቲጋታ ጉዳይ ያለቀለት ግልጽ ጉዳይ ነው። ጠቆም ነገር ማድረግ ብቻ ነው። አረብያ ይድረሳቸው حتى وسائل الإعلام لإقامة الحجة ይሆናል እያሉ ነው። وسائل الإعلام ምን ቴሌግራም ከደረሰው ሰውየው ዳዒ ቆሞ ያስረዳው ያስተምረው እባክህ ብሎ ያስረዳው እንኳ ድረስ አይሄዱም እሳቸው። وسائل الإعلام አለ يقرؤون القرآن ولهم وسائل الإعلام አላቸው መገናኛ ብዙሃን በቂያቸው ነው እያሉ አሁንማ ዳዕዋ እያደረግክ እኮ ነው። ስለዚህ ሱፍይ ጋር መስገድ ተው ተው። በአሁን ሰዓት በተለይ ደግሞ በጣም አጡዘዋቸዋል። እንደ ገጠሩ እንደ ድሮዎቹ እንኳ ድብቅ እንዳሉት አይደለም። አሁን እየደረሰው ነው። በጣም እያስረዳን ነው፣ እየተረዱም ነው። እነሱም ራሱ ሲነግሯቸው እብኑ ተይሚያ እንዳለ እብኑል ቀይም እንዳለው እያሉ እያስረዷቸው ሌላ ነገር ብዙ ነገር አለ። ሐታ ምን ማድረግ አለባቸው? መፈለግ መፈተሽ ነበረባቸው። ይህንን ጥንቃቄ እናድርግ። እነሱ ጋር ያለውን ነገር ጠንቀቅ በሉ። ግን ዝም ብሎ ነዋሪ ነው ሱፍይ አይደለም። ዝም ብሎ ነዋሪ አለ። አሁን የሱፍይ ቃልቻ ብለህ ነው አይደል የምትነግረኝ? ይሄንን የሚያርደው መቼም የሱፍይ ቃልቻ ነው አይደል? ይሄንን ተው። ዝም ብሎ ሶላት የሚሰግድ ነው። እስቲጋታ አያደርግም፣ ተወሱል አያደርግም። ይሄን እነሱ ጋር አብሮ ይውላል ወይ እነሱ ጋር ይሰግዳል ብለህ አትተው። ዝም ብሎ ከሆነ ዝም ብሎ ነዋሪ ማለት ነው አምይ የምንለው ዝም ብሎ ነዋሪ ከሆነ ገና ያልገባው ያልተረዳ ከሆነ እስቲጋታ አያደርግም፣ ምን አያደርግም፣ ምን አያደርግም። ይሄን ባይሆን ተጠንቀቅ። እስቲጋታ ካደረገ እንደው ጥንቃቄ ነው ዋናው የምነግራችሁ احتياط። እስቲጋታ ካደረገ አደጋ ስለሆነች بين أهل العلم ራሱ ተግባባናል። እስቲጋታውን